ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
الحمد لله رب العالمين، أنار دروب السالكين وأمرنا أن نكون مع الصادقين، والصلاة والسلام على سيدنا محمد إمام المرسلين وقدوة المؤمنين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ዛሬም ኪታብ ሪያድ الصالحين ባቡ ሲድቅ የመጀመሪያውን ሐዲስ እናያለን። ያው በባቡ ሲድቅ የመጀመሪያው ሐዲስ ቢሆንም እንደ ኪታቡ አቀማመጥ 54ኛ ቁጥር ላይ ያለው ሐዲስ ሲሆን ሐዲሱ እንደዚህ ነው የሚለው፦ عن ابن مسعود رضي الله عنه عن النبي صلى الله عليه وسلم قال: إن الصدق يهدي إلى البر، وإن البر يهدي إلى الجنة، وإن الرجل لا يصدق حتى يكتب عند الله صديقا، وإن الكذب يهدي إلى الفجور، وإن الفجور يهدي إلى النار، وإن الرجل لا يكذب حتى يكتب عند الله كذابا. متفق عليه. ይህን ሐዲስ ያወራው ዓብዱላህ ብን መስዑድ የሚባለው ታላቁ ሰሃቢ ሲሆን አላህ ስራውን ይውደድለትና ከነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ብሎ ያወራል። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ያሉ አለ፦ ኢነ ሲድቀ የህዲ ኢለል ቢር፣ እውነት መናገር ወይ ደግሞ እውነትን መስራት ወደ በጎ ይመራል አሉ። ወኢነ አልቢረ የህዲ ኢለል ጀና፣ በጎ ስራ ደግሞ በጎ ተግባር ቀጥታ የሚመራ ወይ ደግሞ የሚወስደው ወዴት ነው? ወደ ጀነት ነው አሉ። ወኢነ الرجل لا يصدق حتى يكتب عند الله صديقا፣ አንድ ሰው ሁሌም እውነትን ይናገራል ወይ ደግሞ በእውነት ይታወቃል አሉ። ይህ እውነተኝነቱ ወዴት ይወስደዋል? አላህ ዘንዳ ስዲቅ ተብሎ እስከሚጻፍ ድረስ እስከሚታወቅ ድረስ በዚህ ሁኔታ ይኖራል አሉ። ወኢነ الكذب يهدي إلى الفجور፣ ውሸት ደግሞ ወደ አመፀኝነት ወይ ደግሞ ወደ ጥፋት ይወስዳል አሉ። ወኢነ الفجور يهدي إلى النار፣ ጥፋት ወንጀል ሁሌም ቀጥታ የሚመራ ወዴት ነው? ወደ እሳት ወደ ጀሃነም ነው። ወኢነ الرجل ليكذب፣ አንድ ሰው ሁሌም ይዋሻል፣ በውሸት ይታወቃል፣ ወይ ደግሞ ውሸትን ባህሪው ያደርገዋል። حتى يكتب عند الله كذابا፣ አላህ ዘንድ አብዝቶ አብዝቶ የሚዋሽ ተብሎ እስከሚጻፍ ድረስ ማለት ነው። ሙተፈቁን ዐለይህ። ይህንን ሐዲስ ቡኻሪና ሙስሊም ናቸው የዘገቡት። الشرح የዚህ ሐዲስ ትንታኔ قوله عليه الصلاة والسلام عليكم بالصدق፣ እውነትን ያዙ ሁሌም በእውነት ኑሩ ብሎ የተናገሩት أي إلزموا الصدق والصدق مطابق الخبر للواقع። እውነት ማለት ስድቅ የሚባለው የተፈጠረው ወይ ደግሞ የተገኘው ነገር መናገር ሳይጨምሩ ሳይቀንሱ። وقد سبق في حديث كعب وصاحبيه ما يدل على فضيلة الصدق وحسن عاقبته። ከዚህ በፊት ከዕብ ብኑ ማሊክ እና ሁለት ጓደኞቹ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ተቡክ ዘመቻ በሚሄዱበት ሰዓት ከተቡክ ዘመቻ ያለምንም ችግር ከዘመቻ ቀርተው ለምን ቀራችሁ ብሎ ሲጠየቁ እውነቱን ተናገሩ። እኛ ምንም ዑዝር አልነበረንም፣ የቀረነው በራሳችን ራሳችን ነው የቀረነው እንጂ ዑዝር ኖሮን አይደለም ብለው እውነት በመናገራቸው በዛን ሰዓት በእነሱ ላይ ቅጣት ወርዶ ነበር፣ ከባድ ቅጣት። እሱ ምንድነው? ለ40 ሌሊት ወይ ደግሞ ለ40 ቀናቶች ሰዎች እንዳያናግሯቸው በመዲና ውስጥ ያሉ ሰዎች ሁሉ እንዲያኮርፏቸው ነቢያችን ሰለላሁ ዐለይሂ ወሰለም ማዕቀብ ጥለውባቸው ነበር። እንደዛም ሆኖ ግን እነኚህ ሰዎች እውነት በመናገራቸው መጨረሻቸው አማረ። ምን በመሆን ያ ከ40 ቀን በኋላ አላህ Subhanahu Wa Ta'ala የእነኚህን ሰዎች ትክክለኝነትን ተውባቸውን እንደተቀበለ በቁርአን አወረደና ወዐለ ሰላሰቲ الذين خلفوا ብሎ የነሱን ታሪክ የነሱን ቅሳ ከዛን ጀምሮ እስከ የውም القيامة በቁርአን አሰፈረው ማለት ነው። ስለዚህ እነኚህ ሰዎች ያኔ በዛን ጊዜ እውነት በመናገራቸው የሆነ ችግር ቢፈጠርባቸውም ከዛ በኋላ ግን መጨረሻው አማረ ማለት ነው። ታዲያ والكاذب هو الذي يكون عمله هباء። የውሸት ደግሞ አንድ ሰው የሆነ ነገር ፈርቶ ወይ ደግሞ ከሆነ ነገር ለመጠንቀቅ ሲባል ውሸት ቢናገርም መጨረሻው ጥፋት ነው የሚሆነው አሉ። لهذا يذكر أن بعض العامة قال إن الكذب ينجي، فقال له أخوه الصدق أنجى وأنجى። አንዳንዴ ሰዎች ሊናገሩ ይችላሉ። ውሸት በመናገርህ እኮ ከምትፈራው ነገር ልትድን ትችላለህ ብለው ቢናገሩ አለ። ሌላው ደግሞ እውነት መናገሩ ሁሌም ሁሌም ነጃ ነው የሚያወጣው። ውሸት በመናገር ከአንድ መጥፎ ነገር ብትድን እንኳን መጨረሻው አያምርም። እውነት መናገር ግን ሁሌም ሁሌም ያድናል አሉ። ታዲያ ይህ እውነት የሚባልና ወይ ደግሞ ውሸት የሚባል ነገር በምላስም ይሆናል በአካልም ይሆናል አሉ። أما باللسان فهو القول وأما بالأركان فهو بالفعل። እውነት መናገር በምላስም ሊሆን ይችላል በአካልም ሊሆን ይችላል። በምላስ በመናገር በአካል ደግሞ በመተግበር አሉ። ولكن يكون الكذب بالفعل إذا فعل الإنسان خلاف ما يبطن። ውሸት ደግሞ እንዴት ይሰራል ተብሎ ከተጠየቀ ወይ ደግሞ ከታሰበ አንድ ሰው በምላሱ እንደሚዋሽ ሁሉ በውስጡ ያላመነበትን ነገር የሚያደርግ ከሆነ አድራጎቱና በውስጡ የሚያስበው ነገር የተለያየ ነውና ውሸት ይሆናል አሉ። فالمنافق مثلا كاذب لأنه يظهر للناس أنه مؤمن يصلي مع الناس ويصوم مع الناس ويتصدق ولكنه بخيل። እንደ ምሳሌ ብንወስድ አሉ ሙናፊቅ በውስጡ አላመነም፣ እስልምና የለውም፣ ኢማን የለውም። ነገር ግን ለማስመሰል ሲባል ያላመነበትን ነገር ከሰዎቹ ጋር ይሰግዳል፣ ከሰዎቹ ጋር ይጾማል፣ እንዲሁም ሰደቃም ያደርጋል፣ አንዳንዴ ሐጅም ሊያደርግ ይችላል። ግን በውስጡ ያላመነበትን ነገር ነው የሚያደርገው። ስለዚህ ይሄ ውሸት ነው። فمن رأى أفعاله حكم عليه بالصلاح። ታዲያ ሙናፊቅን እንደዚህ አይነት ስራ የሚሰራን ሰው በግልጽ ስናየው የሚሰራው ጥሩ ነውና ይሄ ሰው ጥሩ ሰው ነው ብለን ልናስብ ወይ ደግሞ ልንናገርም እንችላለን። ولكن هذه الأفعال لا تنبئ عما في الباطن فهو كذب። ይሄ ስራ ታዲያ በውስጡ ያለው ነገር አይገልጸውም አሉ። ምክንያቱም ነገሩን በውስጡ ስላላመነበት። ولهذا نقول الصدق يكون باللسان وبالأركان، فمتى طابق الخبر الواقع فهو صدق وهذا باللسان، ومتى طابقت أعمال الجوارح ما في القلب فهو صدق وهذا صدق بالأقوال። ስለዚህ አሉ አንድ ሰው በምላሱ የሚናገረው እውነተኛውን የተፈጠረውን ነገር ሲሆንና እንዲሁም በልቡ የሚያስበው ነገርና በተግባሩ የሚያደርግ ነገር አንድ ከሆነ የተለያየ የተቃራኒ ካልሆነ በምላስም በተግባርም እውነት ነው እንላለን። ثم بين النبي صلى الله عليه وسلم عندما أمر بالصدق بين عاقبتهم። ታዲያ ነቢዩ صلى الله عليه وسلم ስለ እውነት ወይ ደግሞ ስለ እውነተኝነት ሲናገሩ እውነት ውጤቱ ምንድነው የሚለውን ነገሩን አለ። ምን ብለው? إن الصدق يهدي إلى البر وإن البر يهدي إلى الجنة። እውነት አሉ ሁሌም የሚወስደው ወዴት ነው? ወደ በጎ ሲሆን በጎ ደግሞ ወደ ጀነት ነው ብሎ ነገሩን። ቢር ማለት ምን ማለት ነው? البر كثرة الخير ومنه من أسماء الله عز وجل البر الرؤوف أي كثير البر والإحسان عز وجل። ብር ማለት ብዙ ኸይራቶች ናቸው። ብዙ ኸይር ነገር ብር ይባላል። ከዛ ውስጥ የአላህ Subhanahu Wa Ta'ala ስም አለበት። አላህ አልበር الرؤوፍ ተብሎ ይታወቃል። ሁሌም ኸይርን አብዝቶ ለሰዎች የሚያደርግ ማለት ነው። والبر من نتائج الصدق وقوله። ታዲያ ይሄ በጎ የሚባል ነገር ውጤቱ ምንድነው? የእውነቱ ውጤት ነው። ወኢነል ቢረ የእውነት የበጎ ስራ ውጤቱ ደግሞ ጀነት ነው። فصاحب البر نسأل الله أن يجعلنا وإياكم منه يهديه بره إلى الجنة والجنة عاقبة كل مطلب። ታዲያ አንድ ሰው ማለት ነው ሁሌ በጎ ስራ የሚሰራ ከሆነ በጎ ስራው ወዴት ይወስደዋል? ወደ ጀነት ነው። ጀነት ደግሞ ምንድነው? የማንም ሰው ፍላጎት፣ የማንም ሰው ምኞት፣ ዋናው ሰው የሚፈልገው ነገር ምንድነው? ጀነትን ነው።
ታዲያ ምኞትና ፍላጎታችን ጀነት ከሆነ ይሄንን ነገር መያዝ አለብን አሉ። ولهذا يؤمر الإنسان أن يسأل الله الجنة ويستعيذ به من النار። ለዚህም ነው ሁሌም የሰው ልጅ አንድ ሙእሚን አንድ ሙስሊም ጀነትን አላህ እንዲለምንና ከጀሃነም አላህ እንዲጠብቀው መለመን የሚታዘዘው አሉ። فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور ይላል። وقوله إن الرجل ليصدق حتى يكتب عند الله صديقا፣ አንድ ሰው ሁሌም እውነት ሲናገር አላህ ዘንዳ ስዲቅ ነው ተብሎ የተናገሩት ወይ ደግሞ ሐዲሱ ላይ የተወራው አሉ። وفي رواية ولا يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا። በሌላ ሪዋያ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው እውነትን ይናገርና ሁሌም እውነት ለመናገር ይጠነቀቃል አሉ። ምን እስኪሆን ድረስ? አላህ ዘንዳ ስዲቅ ሆኖ እስኪታወቅ ድረስ። ስዲቅ ማለት ምንድን ነው? الصديق في المرتبة الثانية من الخلق من الذين أنعم الله عليهم كما قال الله سبحانه وتعالى። ስዲቅ ማለት አሉ ከነቢዮች በኋላ ሁለተኛ ደረጃ ላይ ያለ ደረጃ ነው። አላህ በቁርአን من يطع الله والرسول፣ አላህና የአላህን መልእክተኛ የታዘዙ እነኛ ሰዎች የሚሆኑት የውም القيامة እነኛ አላህ ጸጋን ከሰጣቸው ጋር ነው የሚሆኑት። እነኛ ጸጋ የተሰጡት እነማን ናቸው ከተባለ النبي من النبيين والصديقين፣ ነቢዮችና ስዲቆቹ ይላል። والشهداء እንዲሁም ሹሃዳዎቹ፣ وحسن أولئك والصالحين ከደጋጎቹ ይላል። وحسن أولئك رفيقا ከነኚህ ሰዎች ጋር ጓደኛ መሆን ምንም ከዚህ በላይ የሚያስደስት ነገር የለም ብሎ አላህ በቁርአን ነግሮናል። فالرجل الذي يتحرى الصدق يكتب عند الله صديقا، ومعلوم أن الصديقية درجة عظيمة لا ينالها إلا أفذاذ من الناس። እንደሚታወቀው ስዲቅ ለመባል በጣም ከባድ ስራ ይጠበቅብናል፣ ወይ ደግሞ ማንኛውም ተራ ሰው ስዲቅ አይባልም አሉ። ታዲያ ስዲቅ የሚባለው ወንድም ሴትም ሊሆን ይችላል። وتكون في الرجال وتكون في النساء كما قال الله عز وجل። አላህ በቁርአን እንደነገረን ወንዶችም ስዲቅ መሆን እንደሚችሉ ሁሉ ሴቶችም ስዲቃ ልትሆን ትችላለች። ለምሳሌ አላህ Subhanahu Wa Ta'ala በሱረቱል ማኢዳ የነቢዩላህ ዒሳ እናት መርየም ዓለይሃ ሰላም ስዲቃ ብሎ አላህ በቁርአን ነግሮናል። ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة። ዒሳ ዓለይሂ ሰላቱ ወሰላም እሱ እንደ ማንኛውም ከሱ በስተፊት እንዳለፉት ነቢይ እንጂ ምንንም አይደለም። እንደ ከሱ በፊት እንደነበሩት ነቢዮች ሁሉ ነቢይ ነው። እናቱ ደግሞ ስዲቃ ናት ብሎ በቁርአን አላህ ነገረን ማለት ነው። وأفضل الصديقين على الإطلاق أصدقهم وهو أبو بكر الصديق رضي الله عنه። ወደ ወንዶቹ ስንመጣና እንዲሁም ወደኛ ኡማ ስንመለስ ይላሉ ከስዲቆች ውስጥ ዋና ደረጃ ላይ አንደኛ ደረጃ ላይ የሚቀመጡት الصحابي الجليل أبي بكر الصديق ናቸው። እንደሚታወቁት አቢ በክር الصديق ነቢያችን ሰለላሁ ዐለይሂ ወሰለም ወደ መካ ሰዎች ተልከው እኔ ነብይ ነኝ ብሎ በተናገሩበት ሰዓት በመካ ውስጥ ያሉት አብዛኛው ሰዎች ነቢያችን አስተባበሉ። እንዲሁም አንዳንድ የሰለሙ ሰዎችም እንኳን መጀመሪያ ላይ ጥርጣሬ ገብቷቸው ነበር፣ አቡበክር ስዲቅ ሲቀሩ ማለት ነው። እሳቸው የነቢይን ሰለላሁ ዐለይሂ ወሰለም ቃል በሰሙበት ጊዜ ምንም ሳያመናቱ ምንም ሸክ ሳይገባቸው ቀጥታ የአላህን መልእክተኛ ነቢዩን ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን ተቀበሉ ማለት ነው። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ኢስራእና ሚዕራጅ የሚባለውን አላህ ሲሰጣቸው ወደ ቤተል መቅዲስ ከዛ ወደ ሰማይ አላህ በወሰዳቸውና አየተል ኩብራን አላህ ባሳያቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ጉድ አይተው በመጡበት በማግስቱ ሌሊት አይተው ጠዋት ለመካ ሰዎች ሲናገሩ የመካ ሰዎች ተገረሙ ማለት ነው። ግማሹ ጭንቅላቱን ይዛል፣ ግማሹ ያጨበጭባል። እንዴት በአንድ ሌሊት ቤተል መቅዲስ እኛ መሄጃ አንድ ወር መመለሻ አንድ ወር፣ ከዛም ከቤተል መቅዲስም ሰማይ ደርሰ እንዲሁም በእኛ መሃል አደርክ፣ እዛ ሄደ መጥተህ እዚሁ አደርክ ከኛ ጋር እንዴት ይሆናል ብለው ሰዎች ተጠራጥረው ይሄንን ሲናገሩ ይሄንን ቂሳ በተናገሩበት ነብዩ አለይሂ ሰላቱ ወሰላም አቡበክር በቦታው አልነበሩም። ታዲያ የመካ ኩፋሮች ሄደው ለማ ተናገሩ? ለአቡበክር ምን ብለው ጓደኛ ያለውን ለመሆኑ ሰምተሃልን አሉት። ምን አለ አላቸው። ጓደኛህማ የሚለው በአንድ ሌሊት ከዚህ ተነስቶ ቤተል መቅዲስ ሄዶ ከዛም ሰማይ ወጥቶ ተመልሶ ከኛ ጋር አደረ። ይሄ ነገር አሁን የሚታመን ነገር ነው ብለው ሲጠይቁት ወይ ደግሞ ሲነግሩት ምን አላቸው? إن قالها فقد صدق፣ እውነትም ይህ ንግግር ከሱ አንደበት የወጣ እንደሆነ፣ ከነቢያችን ማለት ነው፣ ከእሳቸው አንደበት የወጣ እንደሆነ እውነቱን ነዋል። ከእሳቸው ሳይሰማ ማለት ነው። ከዛን ጊዜ ጀምሮ አቡበክር ሲዲቅ ተብለው ታወቁ ማለት ነው። ስለዚህ ሁሌም እውነት የሚናገረው፣ ሁሌም እውነትን የሚጠነቀቅ፣ እውነት ለመናገር ጥንቃቄ አድርጎ እውነትን ብቻ የሚናገረው እንደ አቡበክር ሲዲቅ ይባላል ማለት ነው። የዛን ተቃራኒ ግን ወአማ الكذب فإنه إثم። ታዲያ ውሸት ወንጀል ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም እንድንጠነቀቅ ይነግሩናል። إياكم والكذب አሉ። إياكم ተጠንቀቁ፣ احذروا الكذب وهو الإخبار بما يخالف الواقع سواء كان بالقول أو بالفعل። ውሸት ማለት ደግሞ ያልተፈጠረውን ነገር አስመስሎ መናገር ወይ ደግሞ ያልሆነውን ነገር ሆነ ማለቱ ነው። እንደ ቅድሙ በምላስም ሊሆን ይችላል፣ በተግባርም ሊሆን ይችላል። በምላስ ለምሳሌ አሉ فإذا قال قائل ما اليوم فقلت اليوم يوم الخميس። አንድ ሰው መጥቶ ቢጠይቅህ ዛሬ ቀኑ ምንድነው ብሎ ቢልህ ቀኑ ዛሬ ማክሰኞ ነው፣ አንተ ዛሬ ሐሙስ ነው ካልከው ምን ይሆናል? ውሸት ይሆናል። ለምን? ዛሬ ቀኑ እንደዛ ስላልሆነ ማለት ነው። ስለዚህ ያልሆነውን ነገር ስለተናገርክ በምላስህ ውሸት ተናግረሃል ማለት ነው። የውሸት ተግባር ደግሞ ሙናፊቅ ይላሉ። በውስጡ ኢማን የለውም፣ ግን የኢማን ስራ ስለሚሰራ ተግባሩና ውስጡ ስላልተገናኘ ውሸት ይሆናል ማለት ነው። ታዲያ የዚህ ውሸት ውጤቱ ምንድነው? ወኢነል ከዚበ የህዲ ኢለል ፉጁር፣ ውሸት ደግሞ የሚወስደው ወዴት ነው? ወደ ጥፋት ነው፣ ወይ ደግሞ ወደ አመፀኝነት ነው። ይህ ደግሞ አመፀኝነት ወይ ደግሞ መጥፎ ነገር ምንድነው የሚያደርገው? يهدي يعني الخروج عن طاعة الله، لأن الإنسان يفسق ويتعدى ويخرج عن طاعة الله إلى معصيته، وأعظم الفجور الكفر። አንድ ሰው መጥፎ ስራን በሚሰራበት ሰዓት ከአላህ መንገድ ይወጣል፣ ከጣዓ ይወጣል፣ መጥፎ መጥፎ ስራዎችን ይሰራል። ይሄ ነገር መጨረሻው ምንድነው? ቀጥታ የሚወስደው ወደ ጀሃነም ነው። فالكذب يهدي إلى الفجور والفجور يهدي إلى النار አሉና وإن الكذب وإن الرجل ليكذب። አንድ ሰው ውሸትን ይጀምርና በትንሹ ይለምዳል። አንድ ቀን ይዋሻል፣ ሁለት ቀን ይዋሻል፣ ከዛ ባህሪው ያደርገዋል ማለት ነው። እንዲሁም ውሸት እየተናገረ እውነት የተናገረ ይመስለዋል፣ ይታወቃል በውሸት። ያ ሰው አላህ ዘንዳ በምን ይታወቃል? يكتب عند الله كذابا፣ ይሄ ሰው ከዛብ ነው ተብሎ ይጻፍለታል፣ አብዝቶ የሚዋሽ ማለት ነው። ታዲያ ይላሉ ومن أعظم الكذب ከውሸቶቹ ውስጥ በጣም ትላልቆቹ ما يفعله الناس اليوم أن يأتي بالمقالة كاذبا لكن من أجل أن يضحك الناس። አንዳንድ ሰዎች ይላሉ ሰውን ለማሳቅ ብለው ውሸትን ይናገራሉ፣ ወይ ደግሞ ውሸትን ፈጥረው አስመስለው ይናገራሉ። እነዚህ አይነት ነገርን ነቢያችን ሰለላሁ ዐለይሂ ወሰለም በጣም አስጠንቅቀዋል። ምን በማለት? وقد جاء في الحديث الوعيد على هذا فقال صلى الله عليه وسلم ويل لمن حدث فكذب ليضحك بها الناس أو فيضحك به القوم ويل له ثم ويل له። አንድ ሰው ውሸትን ሰውን ለማሳቅ ብሎ የሚናገር ከሆነ ጉዱ ፈላ፣ ጉዱ ፈላ፣ ጉዱ አሉ። وهذا وعيد على أمر سهل عند كثير من الناس። ታዲያ ስናየው ተግባሩ ቀላል ነው፣ ግን አላህ ዘንዳ በጣም ከባድ ነውና ውሸት ትልቅም ትንሽም የለውም። አላህ Subhanahu Wa Ta'ala ከውሸት ይጠብቀን። صديقين مع النبيين والشهداء والصالحين ከተባለው አላህ አድርገን። هذا والله أعلم، وصلى اللهم على خير خلق محمد وعلى آله وصحبه أجمعين።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።